የወለዱት ይወልዳል ማለት ይሄ አይደለ? ነገሩ እንዲህ ነው። እስከ ፍጻሜ ተከታተሉ። ከላይ የምትመለከቱትን ቪዲዮ እያያችሁ አሁን የምነግራችሁን ነገር እጅግ በደንብ እንድታደምጡ እፈልጋለሁ። እንግሊዛዊት እናት ናት። ልጇ ዲያቆን አሮን ይባላል። የዲቁና ትምህርቱን የተማረው በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ነው። ዲያቆን አሮን ወደ ገዳም ሲመጣ ከእንግሊዝኛ ውጭ አንዳች ቋንቋ አይችልም ነበር። የወለዱት ይወልዳል ማለት ይሄ አይደለ? የክርስቶስ ደቀ መዝሙርነትን ከቤታችን ነው መጀመር ያለብን። እንግሊዛዊ ዲያቆን አሮን በዝዋይ ሐመረ ኖህ ገዳም ገብቶ የቃል ትምህርቱን፣ ግዕዙን፣ ቅዳሴውን ተምሮ ክህነት ተቀበለ። ያጣጣመውን የርትዕት ኦርቶዶክሳዊት ቤተ ክርስቲያን ትምህርቱ ለእናቱ በመስበክ የክርስቶስ ባሪያ እንድትሆን አደረገ። ብርሃናችሁ በሰው ፊት ይብራ የተባለው ተልእኮ ከቤቱ ጀመረ። ወንጌላዊነት ማለት ይህ አይደለ? ታዲያ ኦርቶዶክሳውያን እናቱ ልጃቸው በስርዓተ ቤተ ክርስቲያን ጋብቻውን ሲፈጽም ደስታቸውን ከእንባቸው በላይ የሚገልጽላቸው ቋንቋ አላገኙም። በዚህ ዘመን የሰዶም አዋጅ በሚታወጅበት ምድር ማምለጡ በራሱ፣ ከዚያም በላይ ደግሞ የሐዋርያትን እውነተኛ መንገድ ፈልጎ ማግኘት ደስታው የሁላችን ነው። እግዚአብሔር ይመስገን። ይህን አስተዋይ ሐዋርያ አዝመራ የሆነው ሐመረ ብርሃን ገዳም ዕለት ዕለት ውጤት ማፍራቱን ቀጥሏል ይሉናል። Social media ካገኘነው መረጃ የተነሳ ነው። ስለዚህ ተወደዳችሁ ኦርቶዶክሳውያን፣ በዚህ አይነት መንገድ እናት ልጇ በልጇ ስትደሰት፣ እንዲሁም ልጅ ደግሞ ተምሮ እናቱን በዚህ መንገድ ላይ አስተምሮ ወደ እውነተኛ መንገድ መመለስ ምንኛ መታደል ነው። እኛም ልጆቻችን በዚህ መንገድ እንዲያድጉ እንፈልጋለንና እግዚአብሔር ይመስገን እያላችሁ comment አድርጉ። ሌላው የምናስታውሰው የእናቱ ቅድስት ኢየሉጣንና የሕፃኑ ቅዱስ ቂርቆስ ታሪካቸውን፣ ገድላቸውን፣ ሰማዕትነታቸውን እናስታውሳለን። ሕፃኑ ቂርቆስ የ3 ዓመት ሕፃን ሆኖ ሳለ እናቱን እንደ አባት እንደ መምህርም ሆኖ በማጽናናት ለሁለታቸውም በሰማዕትነት አርፈው የእግዚአብሔርን መንግሥት እንዲወርሱ የቻሉበትና ልጅ ለእናቱ አባት በመሆን የቻለ የበቃ ጻድቅ ሕፃኑ ቅዱስ ቂርቆስን እናስታውሳለን። ይህንን የመሰለ ታሪኮችና ሌሎችም ታሪኮች በቀጣይ ይዤላችሁም ስለሚቀርብላችሁ subscribe፣ like፣ share ማድረጋችሁም እንዳትረሱ እያልኩኝ ልገልጽላችሁ እወዳለሁ። መልካም ጊዜ።